ሰላም ጤና ስጥልን የፕሮግራማችን ተከታታዮች፣ ይህ በዶት ኢትዮጵያ ተዘጋጅቶ በፋና ብሮድካስቲንግ ኮርፖሬት ትብብር ወደ እናንተ የሚቀርብላችሁ የ startup ፕሮግራማችን ነው። ዛሬ የመጀመሪያውን ክፍል እነሆ አንድ ብለን ጀመርን።
በህይወት ውስጥ እያንዳንዱ ደቂቃ፣ እያንዳንዱ ሰከንድ መጠቀም ከቻል የረፈደ ነገር እንደሌለ የሚያሳይ ሆኖ አይቼዋለሁ።
ቢሰሙም ቢወዱም ግን ሶስት አስቀምጡ ሲባሉ ያልገባው ለዛ ነገር የተለየ ዋጋ አይሰጡትም ወይም ቢቀርም ችግር የለም ማለት ነው።
የተሻለ እንድናወራ፣ ስለ ራሳችን የተሻለ እንድንገልጽ፣ እኛ ማነን፣ ምን የተለየ ነገር አለን፣ ከሌሎች በምን የተሻልን ነን የሚለውን ለመግለጽ ጥንካሬዎቻችንን ማወቅ ይኖርብናል ማለት ነው።
ውስጥሽ እርግጠኛ ሆነ ቁርጠኛ ካልሆንሽ የምትሰሪውን ስራ ውጤታማ አይሆንም።
እንደየሁኔታው አስተሳሰቤን፣ decision ኔን ወይም ውሳኔዎችን መቀየር መቻል ማለት ነው።
Like ህልም የ vision እናት ነው ማለት ነው።
የሶስተኛዋ ግን incredible፣ የሚፈለገውን ነገር matter of just second ገና እንደዚህ ስታደርግ ድንግጥ ነው ያልኩት። የምፈልገው ግን
ሰው ከተሰማራ እንደየስሜቱ
በዋለበት ሜዳ አይቀርም ማፍራቱ፣ አይቀርም ማፍራቱ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? እንግዲህ ከየት መጣሽ ልትሉ ትችላላችሁ። እስራኤል ነኝ ከዶት ኢትዮጵያ startup ፕሮግራም። ይህ እንግዲህ ሳምንታዊ የ startup ፕሮግራማችን ዶት ኢትዮጵያ ሁልጊዜ በፋና ብሮድካስቲንግ በየሳምንቱ የሚያቀርብላችሁ ፕሮግራም ነው። ዛሬ የምናቀርበው ፕሮግራም እንግዲህ 7 episode ስልጠናዎችን አሳልፈን በቀጣይ ምንድን ነው የታሰበው፣ እስከ ዛሬስ ደግሞ ስልጠና ጀርባ ላይ ሆኖ እንዴት ምን ምን ዝግጅቶች ተደርገው ነበር የሚለውንና ጠያቂዋም ትጠይቃለች። እስከ ዛሬ ስትጠይቀን የነበረችው የዶት ኢትዮጵያ ተወካይ በኢትዮጵያ ደግሞ ኃላፊውን እንጠይቃቸዋለን። ሂደቱ ምን ይመስላል፣ ወደፊት ምን እንጠብቅ የሚለውን ነገር እንዲሁም ደግሞ ፕሮግራማችን እንደምታውቁት በመላው ኢትዮጵያ ይተላለፋል። በዋናነት ደግሞ የዶት ተጠቃሚዎች በመቀሌ፣ በባህር ዳር፣ በሐዋሳና በአዲስ አበባ ይገኛሉ። ከዛ ውስጥ ምን ምን ስልጠናውን ላይ ምን ጥቅም አገኙበት፣ ምን ደግሞ ቢጨመር የሚሉትን ሀሳቦች ጠይቂያቸዋለሁ። አብረን እንሂድ እስኪ።
ስሜ መነሻ ይባላል። የመጣሁት ከሽሮ ሜዳ ነው።
ስሜ ሰላም ለማ ይባላል። የመጣሁት ከዚሁ ከአዲስ አበባ ገርጂ።
ስሜ ቦንቱ ግርማ ይባላል። የመጣሁት ከአንፎ ነው።
ስለ ፕሮግራሙ ከዶት ሰራተኞች ነው ያገኘሁት፣ ደውሎልኝ።
ስለ ፕሮግራሙ ያወቅኩትኝ Youth to Youth የሚባል የ social media ፕሮግራም አለ፣ እዛ ላይ አይቼ ነው።
ከቴሌግራም ቻነል ነው ያወቅኩት። Youth to Youth ከሚባል የቴሌግራም ቻነል ነው ያወቅኩት።
ፕሮግራሙ ላይ ብዙ ጥቅም ነው ያገኘሁት። አንደኛ ያው ከምሰራው ስራዬ ጋርም ስለሚገናኝ የምሰራው የሀገር ባህል ልብስ ፋሽን ማለት ወይም designing ነኝ በስራዬ ብዙ አላ ስራዬ እንዳሳድግ በምን መንገድ እንደማሳድግ ረድቶኛል። ስለዚህ በጣም ነው የምወደው፣ በጣም ነው የወደድኩት ማለት ነው።
ፕሮግራሙ ላይ በጣም የወደድኩት ነገር ምንድን ነው ማለት እኔ fashion designing ተማሪ ነኝ። ስወጣ የራሴን የሆነ ቢዝነስ ለመጀመር አላማ ስላለኝ ለእኔ ማለት ምን ያህል ነገሮችን ይዤ ወደ ቢዝነስ መሄድ እንዳለብኝ የተማርኩበትኝ ነው።
መጀመሪያም ስመዘገብ የ business skill ላይ training እንደሚሰጥ አውቄ ነው የተመዘገብኩትና ያገኘሁት ነገር ስለ ራሴ ጥንካሬዎች እንዲሁም ያለኝን weakness አስቤበት እንዳውቀው አድርጎኛል እና ጥንካሬዎቻችንና weakness ኦቻችንን ካወቅን ደግሞ ለማንኛውም ስራ ከቢዝነስ ጀምሮ መስራት እንድንችል ይረዳናል። በትምህርቴም ደግሞ የሶፍትዌር ምህንድስና ተማሪ ነኝና በራሴ የራሴን ቢዝነስ መስራት ስለምፈልግ በዛም እንዲረዳኝ ነው። አሁን ባለው የተወሰነ ራሴን ገንብቻለሁ ብዬ አስባለሁ።
የማልረሳው እንትን ነው ስለ ህልምና ስለ እንትን dream ራዕይ በሚል ርዕስ ያስተላለፉትን በጣም ነው የወደድኩት እና እንደው አይናችሁን ጨፍናችሁ ምን ይታያችኋል ብሎ ብዙ ነገር ያስረዱን ነገር ነበረና ከዛ ብዙ ነገር በህይወት የማልረሳቸው ነገሮችን አይቻለሁ ማለት ነው።
የማልረሳው ፕሮግራም አንድ ሀይሌ የቀረበበት ነበረ፣ how to sell yourself የሚል ማለት ነው። How to sell your business idea ምናምን የሚል እና ምንድነው በማንኛውም ሰዓት እንዴት ተዘጋጅተን ማለት የትም ቦታ ስንወጣ ምን አይነት ሰዎችን ልናገኝ የምናገኛቸውን ሰዎች ስለማናቅ ተዘጋጅተን መውጣት እንዳለብን እና ሁሌም ቢሆን idea ችንን መሸጥ የምንችል ሰዎች መሆን እንዳለብን ተምሬበታለሁ።
Strengths and skill የሚለው አሁን ብዬው ነበር። ድክመቶቻችንንና ጥንካሬዎቻችንን ካወቅን ወደ ማንኛውም ስራ ቀጣይ ስራችን የሚሆነው ድክመቶቻችንና strength ኡን ከማወቅ ስለሚነሳ በጣም የወደድኩትና ራሴ እንዳስብበት አድርጎኛል ብዬ የማስበው እሱም part ነው።
ፋናን መጠቀማቸው ብዙ ሰው እንዲረዳውና እንዲሰማው ይጠቅማል። አሁንም ከዚህ በተጨማሪ ደግሞ ብዙሃኑ ሰዎች ውስጥ እንዲገባ ማስታወቂያዎችን የተለያዩ ራሳቸውን የሚገልጽ ነገር ቢያደርጉና ሰዎችን ደግሞ ተሳታፊ ቢያደርጉ ደስ ይላል። ከዛ ያው አሪፍ ይሆናል ብዬ አስባለሁ።
በቀጣይ የምንጠብቃለው ከእናንተ ፕሮግራም ያው አሁን ከተማርኩት የበለጠ ደግሞ በደንብ ስለ entrepreneurship ኡም ስለ ቢዝነሴም በደንብ እያወቅኩበት እሄዳለሁ ብዬ አስባለሁ። አስተያየት ብዬ የማቀርበው ለብዙ ወጣቶች ይሄ ነገር እንዲዳረስና ብዙ ሰዎች ደግሞ ይሄንን ነገር ቢያዩት መልካም ነው እላለሁ።
እስካሁን ከተማርናቸው አብዛኛው አሁን ራሳችንን መገንባትና skill ላይ ነው። Introduction ላይ እንዳወቅነው ደግሞ የ ICT skill እንዲሁም የ entrepreneurship skill ም ስለሚሰጥ more ወደ እነሱ እንሄዳለን ብዬ እጠብቃለሁ።
እሺ፣ ጥሩ ጥያቄ ነው። እንግዲህ አንዱ በጣም እኛ ስኬታማ ሆንን ብዬ እንዲሰማኝ ራሱ ያደረገው ነገር አንዱ ምንድን ነው፣ እኛ ከዚህ በፊት የምንሰራው እንግዲህ ለእነዚህ 3000 ምናምን ወጣቶች ነበረ። አሁን ግን ስናየው ብዙ ሰዎች ይመጣሉ፣ ይጠይቁናል። እንዴት ነው እኔም ንግድ መነገድ ፈልጋለሁኝ፣ ባህር ዳር ሄጄ ነበር ስልጠና ለመስጠት ባህር ዳር ሰዎች አግኝቻለሁኝ። እንደዚህ አይነት ጥያቄ የሚጠይቁ ናዝሬት፣ ከሱማሌ region፣ እኛ የሱማሌ region ላይ አሁን ምንም እንደዚህ አይነት እንትን ፕሮግራሙ የለንም። ሶማሌ region ያሉ ኢሜይል ይጽፉልናል እና እነዚህ በተለያየ ሀገር ሀዋሳ ላይ ያሉ ሰዎች እና ምንድን ነው ይሄን እኛ የነገረን ነገር ይሄ ቴሌቪዥን ፕሮግራም መኖሩ ብዙዎችን አብዛኛው ወጣት address ለማድረግ ጥሩ አጋጣሚ ነው ብዬ አስባለሁኝ እና በጣም ደስተኛ እንድንሆን ያደረገን ከነሱ የምናገኘው አስተያየት በራሱ የተሻለ እንድንሰራ በደንብ ጠንከር አድርገን እንድንይዝ አድርጎናል። በተለይ ደግሞ ከዚህ በኋላ ያሉት ደግሞ session ኦች ደግሞ በራሳቸው በጣም ጠንካራና በደንብ ራሳቸውን የሚፈትኑበትና በደንብ ነገን መጀመር የሚፈልጉትን ንግድ እንዲሰሩ የሚያስችላቸው ስለሆነ በደንብ ቢከታተሉት በእርግጠኝነት ውጤታማ እንደሚሆኑ ተስፋ አደርጋለሁኝ። የ startup ፕሮግራማችን እንግዲህ ንግድ መጀመር ለሚያስቡ ወጣቶች እንዲሁም ደግሞ ንግድ መጀመር አስበው የንግድ ሀሳብ ኖሯቸው ነገር ግን እንዴት መጀመር እንዳለባቸው ያላወቁ ሰዎች እንዴት እንደሚጀምሩ ከምን እንደሚጀምሩ የሚያሳይ ነው ማለት ነው እና ንግድ መጀመር ለሚያስቡ ወጣቶች እና ለጥቃቅንና አነስተኞችን ትኩረት አድርጎ እነሱ ላይ ነው እንግዲህ እንደ ተጠቃሚ አድርገን የያዝናቸው። ዋናው challenge የሆነብን የዶት በጣም የሚለየው የ facilitation የምንለው የስልጠና ሂደቱ facilitation በሚባል ነው። እንግዲህ ይሄ facilitation የምንለው ደግሞ የጎልማሶች ትምህርትን ወይም የጎልማሶች ሕግን ያከበረ፣ ጎልማሶች እንዴት ነው መማር ያለባቸው ከራሳቸው ልምድ ተነስተው ከራሳቸው ክህሎት ተነስተን ነው እንግዲህ ስልጠናውን በጣም የሚያዝናና ብዙ ሰዎች እየተዝናኑ የሚማሩበት ነው። ነገር ግን ወደ ቴሌቪዥን ስናመጣው ደግሞ ለቴሌቪዥን እኛም አዲስ ነን፣ የቴሌቪዥን ባለሙያዎች አይደለንም ወይም የሚዲያ ባለሙያ አይደለንም። Plus ደግሞ ትልቁ challenge የሆነብን እነዚህን ፕሮግራሞቻችንን እንዴት አድርገን ወደ ቴሌቪዥን እንቀይራቸው፣ የፊት ለፊት የነበሩትን training ኦችን ወደ ሚዲያው እንዴት አድርገን እናምጣው የሚለው ትልቁ challenge ኣችን ነበረ። እንግዲህ አንዱ እንደ አንድ የምናነሳው script ከመጻፍ ጀምሮ እኛ ባለሙያው የለንም። Script በመጻፍ እያነበብን ጎግል እያደረግን ሰው እየጠየቅን ነው እንግዲህ እነዚህን ከ script ጀምሮ stage ላይ ራሱ እንዴት ተደርጎ ሰዎችን በሚስብ መልኩ ትምህርት በቴሌቪዥን አይነት ከሚሆን በደንብ ሰዎች ስቧቸውና ወደውት የሚያዩት የሬዲዮንም የሚያዳምጡት ፕሮግራም እንዲሆን ለማድረግ የሄድንባቸው ሂደቶች በራሳቸው በጣም ከባድና እንዲሁም ደግሞ አስተማሪ ነበሩ። ዛሬ ላይ ግን በጣም የወደድነው ማለት ነው።
ሌላኛው ችግር ምን ነበረ? በጣም ፋናንም ማመስገን ወዳለሁ በዚህ አጋጣሚ ማለት ነው። እነሱ አድማጮቻቸው፣ ተመልካቾቻቸው እየተዝናኑ የሚማሩበትን ፕሮግራም እንዲሆንላቸው ይፈልጋሉ። እኛ ደግሞ ትምህርት focus አድርገን ይሄ ትምህርቱን ይዘቱን ባለቀቀ እያንዳንዱ እንግዲህ የ3 ሰዓት ፕሮግራም ነው እንግዲህ ወደ 30 ደቂቃ የተቀየረው እና በዚህ ሂደት ውስጥ የ3 ሰዓቱን ስልጠና ወደ 30 ደቂቃ ለመቀየር ትንሽ ድርቅ ሊል ይችላል። ሰዎች ላይወዱት ይችላሉ፣ ሰዎች ላያዳምጡት ይችላሉ ብለው ለተመልካቾቻቸውና ለአድማጮቻቸው በጣም ስለሚጨነቁ እኛንም አስጨንቀውን ነበር። እኛም ደግሞ ከነዚህ ከተመረጡት ውጭ ደግሞ ሌሎቹም ቢሰሙት እንዲጠቀሙት ስለምንፈልግ እንዴት አድርገን ሌሎቹም ወደውት የሚማሩበትን መንገድ እንፈልግ በሚል እንግዲህ እንትን format ነው እንግዲህ የሚሉት እነሱ፣ format ኡን ለማዘጋጀት በጣም ብዙ ትግል፣ ብዙ ጭቅጭቅ የነበረበት ግን በመጨረሻ በጣም አስደሳች እስካሁን ባለው እንግዲህ አድማጭ ሊመሰክር ይችላል። ለእኛ ግን ጥሩ ነው በምንልበት ደረጃ ላይ ነው ያለው። እስካሁን ምን ነበረ ለሚለው እስካሁን የነበረው ነገር ምንድን ነው? ሰዎች ንግድ ከመጀመራቸው በፊት በደንብ ራሳቸውን ማወቅ ይኖርባቸዋል። ምንድን ነው እኔ የምችለው፣ የትኛውን ክህሎቴን፣ የትኛውን እውቀቴን ነው ወደ ንግድ መቀየር ያለብኝ የሚለውን ራሳቸውን በደንብ እንዲፈትሹ፣ ሀብቶቻቸውን እንዲያዩ፣ ህልሞቻቸውን እንዲቀርጹ፣ የቀረጹትን ህልሞቻቸውን ደግሞ እነማንን መከተል እንዳለባቸው የሚያሳይ ነበረ እስካሁን የመጣንበት። ከዚህ በኋላ እንግዲህ የቆምነው ምን ላይ ነው? የንግድ ሀሳብ አውጥተው የትኛው የንግድ ሀሳብ መተግበር ይችላል የሚለውን የሰሩት እስካሁን በመጣ ነው። ከዚህ በኋላ እንግዲህ ይሄን የንግድ ሀሳብ ይዘን እንዴት መተግበር እንችላለን እያሉ የደንበኞቻቸውን ፍላጎት ባማከለ መልኩ ደንበኞች ይፈልጉታል አይፈልጉትም የሚለውን በደንብ የሚፈትሹበት business model canvas የሚባል አለ። እንግዲህ ለሚመጣው ሳምንት ነው የሚጀምረው። በጣም ብዙ እንግዲህ ተመልካቾች እንደሚወዱት በጣም ተስፋ አደርጋለሁ። ለብዙዎች ደግሞ የመፍትሄ ቁልፍ ይሆናቸዋል ብዬ ተስፋ አደርጋለሁ። ስለዚህ ንግድ መጀመር የሚያስቡ ሰዎች ከሚቀጥለው ሳምንት ጀምሮ የሚመጣውን ፕሮግራም በጣም በትኩረት እያንዳንዱን የሚሰጡትን assignment ኦችም ጭምር እየተገበሩ ቢሰሩ እላለሁ። ዶት ኢትዮጵያ አዲስ አበባ ውስጥም አለ፣ ባህር ዳር፣ መቀሌ እንዲሁም ደግሞ ሀዋሳ ላይ center ኦቻችን አሉ። እዛ center ኦቻችን ላይ መጥተው ብዙ እነሱ አሁን ያላገኙት በቴሌቪዥን የማይቀርቡ በሬዲዮ የሚተላለፉ እንዲሁም ደግሞ የንግድ ልማት አገልግሎቱን ቀጥታ መጥተው የሚያገኟቸው ብዙ አገልግሎቶች ስላሉን እነዚህ center ኦች ላይ መጥተው ማግኘት ይችላሉ። እንዲሁም ደግሞ website አለን። እንግዲህ ብዙ ጊዜ ቴሌቪዥን ፕሮግራሙን ስናቀርብ እዚህ ላይ በምታዩት ሀሳብ አስተያየቶቻችን በምንላቸው address ኦቻችን ቢፈልጉን ያገኙናል። አሁንም እንግዲህ እስካሁን ባለው እንትን ቢሮ ድረስ እየመጡ ብዙ ሰዎች እያገኘ ናቸው እየተጠቀሙ ነውና ቢመጡ በጣም ደስ ይለናል። በኩራት እንቀበላቸዋለን።
እሺ ተመልካቾቻችን፣ እንግዲህ በውጭ ያሉ ተጠቃሚዎችን አይተን ተመልሰናል። እንዲሁም ትርሲትን አግኝቻታለሁ ቢሮዋ። ምን ነበር ሂደቶቹ፣ ምን ነበሩ challenge ኦቹ የሚለውን ነገር አይተናል። አሁን ደግሞ የ country director የዶት ኢትዮጵያ ተወካይ የሆኑትን አቶ ሰለሞን እናናግራለሁ። እስከ ዛሬ ሂደቱ ምን ይመስል ነበረ? ከዚህ በኋላ ደግሞ ተመልካቾች ምን ይጠብቁ? እንዲሁም ደግሞ አብሮ መስራት የሚፈልግ አካል ካለ ምን ምን ማድረግ ይጠበቅበታል? እንዲሁም ደግሞ ተጨማሪ የንግድ ልማት አገልግሎት ማግኘት ቢፈለግ ደግሞ ማንኛውም ተመልካች የት ሄዶ ማግኘት ይችላል የሚሉ ጥያቄዎችን አቀርባለሁ። አብረን እንግባ።
Wow፣ እንኳን ደህና መጣችሁ። የዚህ ፕሮግራም መግቢያ ላይ በቅድሚያ ተገኝተን ለማስተዋወቅ እንደሞከርነው ይሄ ፕሮግራም የተጀመረው በኮቪድ ምክንያት ነው። በገጽ ለገጽ ልናገኛቸው የማንችላቸውን ደንበኞቻችንን ወይም የእኛ ተገልጋዮች በቴሌቪዥን እና በሬዲዮ ለማግኘት ሞክረናል። በሬዲዮ የሪቻፕ የምንለው ፕሮግራም ሲሆን በቴሌቪዥን ደግሞ Startup ብለን የምንጠራው ፕሮግራም ነበር እየተካሄደ ያለው። በዚህ በ Startup እስካሁን ባለው ሂደት ወደ 7 episode ኦች ተላልፈዋል። በእነዚህ አንድ ንግድን ለመጀመር የሚፈልግ ሰው ንግድ ከመጀመሩ በፊት ሊያያቸው ሊያጤናቸው የሚገቡ መሰረታዊ ጉዳዮችን ለመዳሰስ ተሞክሯል። አንድ ሰው ንግድ ከመጀመሩ በፊት ምን ክህሎት አለኝ፣ ምን ጥንካሬ አለኝ፣ እነዚህ ጥንካሬና ክህሎቶቼ በምን መንገድ ወደ ንግድ ሀሳብ ልቀይራቸው እችላለሁ? በተጨማሪ ደግሞ አንድ ሰው የበለጠ ውጤታማ ሊሆን የሚችለው ጥልቅ የሆነ ፍላጎት ባለውና ምንም ምላሽ እንኳን ባይኖረው ሳይሰለች ዘወትር ሊያደርገው የሚችለውን ነገር ላይ መሰማራት ደግሞ የበለጠ ዋጋ አለው። ስለዚህ ጥልቅ ፍላጎት ወይም በእንግሊዝኛው passion የሚባለውን፣ ከዛ ባሻገር ደግሞ በአካባቢያችን በርካታ ነገሮች አሉ። እነዚያም በዙሪያችን ያሉ ሀብቶች ማወቅ ደግሞ በጣም ወሳኝ ነው። በማህበረሰባችን ውስጥ ያለ ትስስር፣ ባህል፣ የቁሳዊ የሆኑ ሀብቶች፣ ከሌሎች የምናገኛቸው አገልግሎቶች ወደ 8 የሚጠጉ የተለያዩ ሀብቶች አሉ። እነዚህን ሀብቶች ማወቅ ባለን ጥንካሬ ላይ በጥልቅ ከምንሻውና ጥልቅ መሻት ያለን ስንሰራው የማንሰለቸው ነገር ጋራ ተያይዞ በዙሪያችን ያለውን ሀብት አይተን እነዚህን አቀናጅተን የበለጠ ምን ብናረግ ውጤታማ እንሆናለን የሚለውን ለመዳሰስ የሚያስችሉ ሀሳቦች ተካተውበታል ቀደም ሲል የተላለፈው መልእክት። በተጨማሪ አንድን የንግድ ሀሳብ ለመጀመር በማህበረሰብ ውስጥ ያሉ ችግሮች ላይ ተመርኩዘን ያንን አገልግሎት መስጠት እንዳለብን እናምናለን። ከዛ አንጻር አዋጪ የሆነ የንግድ ሀሳብስ እንዴት እንለካለን? አንድ የንግድ ሀሳብ አዋጪ ሊሆን የሚችለው በመጀመሪያ ደረጃ ቅድም እንዳልነው ከኛ አንጻር ከራሳችን አንጻር በጣም አጥብቀን የምንፈልገውና ያለን፣ ከማህበረሰቡ አንጻርም እንደዚሁ በጥብቅ የሚፈልገው በእንግሊዝኛው attractiveness versus availability በሚል ለማሳየት ተሞክሯል። ስለዚህ እነዚህን ሁሉ አቀናጅተን እንዴት በምን አይነት የንግድ ሀሳብ ላይ መሰማራት እንዳለብን ለመወሰን የሚያስችሉን መሰረታዊ ክህሎቶች በዚህ ፕሮግራም እስካሁን በነበረው ፕሮግራም ሲተላለፍ ነበረ። እርግጠኛ ነኝ ብዙ አድማጮች በየቤታቸው፣ ብዙ ተመልካቾች በየቤታቸው ይሄንን ጉዳይ ከራሳቸው ጋር እያሰላሰሉ ራሳቸውን የገመገሙበትና በቀጣይ ምን ሊያደርግ እንደሚችሉ፣ በምን ቢሰማሩ ውጤታማ ሊሆኑ እንደሚችሉ ለመረዳት የሚያስችል ሀሳብ የፈነጠቀ ፕሮግራም ነበር ብዬ አስባለሁ። ዶት ገጽ ለገጽ ነበረ የስልጠና መርሃ ግብሮችን የሚያከናውነው። ገጽ ለገጽ ስናረግ የምንጠቀምባቸው የስልጠና አቀራረብ ዘዴዎች የራሳቸው ልዩ ባህሪያት አላቸው። በተለይ በተሳታፊዎች ልምድና ክህሎት ላይ ተመስርቶ የነበረውን ልምዳቸውን በማንጸባረቅና አዳዲስ ልምዶችን እንዲያገኙ ወይም እንዲወስዱ የሚያስችል ነበረ እና መጀመሪያ ወደ ቴሌቪዥንና ወደ ሬዲዮ ስናስብ ትልቁ ፈተናችን ይሄንን እያንዳንዱ ሰልጣኝ ከራሱና ከቡድኑ ጋራ የሚያደርጋቸውን ባለብዙ አቅጣጫ ግንኙነቶችን እንዴት ማስቀጠል እንችላለን በቴሌቪዥን፣ ያንን ሙሉ ለሙሉ ማምጣት ባንችል እንኳን እንዴት ልናቀራረብ እንችላለን የሚለው ትልቁ ሀሳብ ነበረ። በጣም ምስጋና ይገባቸዋል የዶት የስልጠና ባለሙያዎች፣ አሰልጣኞች እና ስርዓተ ትምህርቱን የሚያዘጋጁ ባለሙያዎች በጋራ ሆነው ይህንን ፕሮግራም በተቻለ መጠን ምንም እንኳን እንደ ገጽ ለገጹ ባይሆንም አድማጮች ከራሳቸው ጋር ሊሟገቱ ሊከራከሩ በሚችሉበት መንገድ ፕሮግራሙን ማስኬድ እንዲቻል የ script ዝግጅት ተደርጓል። Story board ኦች ተዘጋጅተዋል። እነዛን ወደ ቪዲዮ ለመቀየር ደግሞ ከፋና ቢሲ ባለሙያዎች ጋር በጋራ በመሆን እዚህ ላይ የፋና ቢሲ ባለሙያዎች የ graphic design፣ የካሜራ ሰዎች፣ የዳይሬክተሮች ትልቅ ሚና አላቸው። ትልቅ እገዛ አድርገውልናል። እንግዲህ የ startup የሚባለው በተለይ የቴሌቪዥን ፕሮግራም በተወሰነ ደረጃ በምን አይነት ቢዝነስ ላይ መሳተፍ እንደሚፈልጉ ሀሳብ ያላቸው ግን ደግሞ እንዴት መስራት እንደሚችሉ ግራ የገባቸው እና ወይም የማያውቁ እና ድጋፍ ቢደረግላቸው ወዲያውኑ ያላቸውን አቅም አሰባስበው የቢዝነስ ወይም ንግድ የሚለው ትንሽ ያስቸግራል። የቢዝነስ እንዲጀምሩ በተለያየ መንገድ የከተማ ግብርና ላይ ሊሆን ይችላል። በላም ወተቶችን ማርባት፣ ከብቶችን ማደለብ፣ የጓሮ አትክልቶች፣ በሸቀጣሸቀጥ ሱቆች ሊሆን ይችላል። በፈርኒቸር ማምረት ሊሆን ይችላል። በተለያዩ የራሳቸው ጥንካሬ እና በአካባቢያቸው ያለው ችግርና በአካባቢያቸው ያለ ማህበረሰብ ፍላጎትን መሰረት አድርገው ሊሰማሩ የሚችሉና ለዛ ዝግጁ የሆኑ ሰዎች target ያደረገ ነው። ይህን በተመለከተ በቀጥታ ይህን ፕሮግራም በመደበኛነት የሚከታተሉ ከ3,000 በላይ ተሳታፊዎች፣ ፍላጎት ያላቸው ተሳታፊዎች የመረጥን ሲሆን እነዚህ በቀጥታ ፕሮግራሙን ያለማሰለስ የሚከታተሉና እያንዳንዱን የቴሌቪዥን ፕሮግራም ካዩ በኋላ በስልክ በቡድን ተደርገው ክትትልና ድጋፍ የሚደረግላቸው፣ ምን ተማራችሁ፣ ምን አገኛችሁ፣ ከዚህ በኋላስ ምን በአዲስ መልክ ትሰራላችሁ፣ ምን አቀዳችሁ፣ እነዚህን በዚህ መልኩ ጥያቄ እየቀረበላቸው ሀሳባቸውን እንዲያንጸባርቁ እገዛ የሚደረግላቸው እና በሂደቱ ያልገባቸው ነገር ካለም ደግሞ እንዲጠይቁ የሚያስችል ክትትል የሚደረግላቸው አድማጮች አሉን። ከዚህ ባሻገር ደግሞ ያው መላው የቴሌቪዥኑ ፕሮግራም ተከታታዮች፣ የፋና ቢሲ ተከታታዮች ይህንንም ፕሮግራም ያያሉ። እስካሁን ምን ክህሎት አለን፣ ምን ጥንካሬ አለን፣ ምን ጥልቅ መሻቶች አሉን፣ በአካባቢያችን ምን አይነት ሀብት አለ፣ እንዴት ቢዝነስ የትኛው አዋጪ ሊሆን ይችላል ብለን ቢዝነስን ቀድመን መወሰን እንችላለን የሚለውን አይተናል። በዚህ ሂደት ሲያልፉ በእያንዳንዱ ተመልካች፣ እያንዳንዱ ተሳታፊ በጭንቅላቱ የጸነሰው የቢዝነስ ሀሳብ እንደሚኖር እንጠብቃለን። ስለዚህ ይሄን ሀሳብ እንዴት ወደ ተግባር እንቀይረው፣ ከዚህ በኋላ ባሉት ፕሮግራሞች እንዴት ወደ ተጨባጭ የንግድ አንድ የንግድ የቢዝነስ ስራን ለመጀመር ለመስራት የሚያስፈልጉ መመለስ የሚገባቸው ጥያቄዎች አሉ። እነዛም መልሰው የተደራጀ የቢዝነሱን ለመጀመር የሚያስችል እቅድ እንዲኖራቸው የሚያስችል ፕሮግራም ይኖረናል። በዚህ ፕሮግራም ስላሰቡት ቢዝነስ vision ኣቸውን ይለያሉ። ያሰቡት ቢዝነስ እነማንን ይጠቅማል? ማናቸው ደንበኞቻቸው? ደንበኞቻቸው የት ነው ያሉት? ደንበኞቻቸው ምን ይፈልጋሉ? ይሄ ቢዝነስ ከሌላው ምን የተለየ value propose ያደርግላቸዋል? ምን የተለየ ነገር ነው ለደንበኞቹ ሊያቀርብ የሚያስበው? አበበ ከበደ፣ ሌሎች አለሚቱ የሚባሉ በተመሳሳይ የቢዝነስ ስራ ላይ የተሰማሩ ሰዎች ቢኖሩ ከነሱ ምን የተለየ ነገር ይዤ እቀርባለሁ? እንደገና customer ኦቼ ወይም ደንበኞቼ ምን ይፈልጋሉ የሚለውን research እንዲሰሩ፣ ምን resource ያስፈልገኛል? ይሄንን resource ከየት አገኘዋለሁ? እንዴት አሰባስበዋለሁ? ምን አይነት ወደ ደንበኞቼ ሊያደርሰኝ የሚችል ቻናል ምንድን ነው? እንደየቢዝነሱ እንዳሰቡት የቢዝነስ አይነት ወደ 9 የሚሆኑ በ business model canvas ላይ የተመሰረቱ exercise አሉ፣ የተግባር ልምምድ የሚያደርጉባቸው። እና እዚህ ላይ በጣም ወሳኝ የሚሆነው ነገር በጭንቅላቱ የቢዝነስ ሀሳብ ጸንሶ ያልያዘ ሰው በዚህ ስልጠና ላይ ቢሳተፍ ብዙም ትርጉም የለው። ትርጉም የሚኖረው ያን የጸነሰውን የቢዝነስ ሀሳብ በነዛ ስልጠናዎች እያጠራ በጣም refine እያደረጋቸው እና ለቢዝነሱን ለመጀመር የሚያስችሉ ቅድመ ዝግጅቶችን በሙሉ የሚያጠናቅቅበት፣ research የሚያደርግበት፣ በመጨረሻም prototype ማለት በአማርኛ ቢዝነሱን ማሳያ የሚሆኑ ነገሮች የሚያዘጋጁበትና ያንን ወደ ተግባር ለመለወጥ የሚዘጋጁበት ይሆናል ማለት ነው። የንግድ ልማት አገልግሎት ወይም የ business development service የምንለው በእንግሊዝኛው አለ። ይሄን በተመለከተ በተለያዩ አካባቢዎች በተለያዩ ድርጅቶች የተለያዩ ፕሮግራሞች ይካሄዳሉ፣ ይሰጣሉ። በዶት ግን በተለይ በአራቱ ከተሞች በአዲስ አበባ፣ በመቀሌ፣ በባህር ዳር እና በሐዋሳ በእነዚህ በአራት ከተሞች የንግድ ልማት አገልግሎት መስጫ ቦታዎች አሉን። የተዘጋጁ ባለሙያዎች አሉ። እነዚህ ባለሙያዎች ይህንን አገልግሎት ለመስጠት ዝግጁ ናቸው። በከፍተኛ ደረጃ የሰለጠኑና ለማማከር አገልግሎት ሊሰጡ የሚችሉ፣ coach ማድረግ የሚችሉ ባለሙያዎች አሉን። ስለዚህ በእነዚህ ከተሞች የሚገኙ የዶት ቢሮዎች በመገኘት ይህንን የድጋፍ አገልግሎት ማግኘት ይቻላል፣ በነፃ ማግኘት ይቻላል። አሁን ያገኘነው ልምድ በጣም ከፍተኛ ነው። ገጽ ለገጽ ብቻ እናደርግ የነበረውን በሬዲዮና በቴሌቪዥን ፕሮግራሙ መስጠት ችለናል። ይሄንን ከገመገምን በኋላ በእኛ በኩል በኢንተርኔት access ኡ ላላቸው፣ ኢንተርኔት ተጠቃሚ ለሆኑ ይሄንን ስልጠና በኦንላይን ሊያገኙ የሚችሉበትን መንገድ ለማመቻቸት ዝግጅት እያደረግን ነው። የቪዲዮዎቹ አሉ። የተግባር ልምምድ የሚያደርጉባቸው worksheet ኦች ይዘጋጃሉ። ተጨማሪ የሚነበቡ material ኦች ይዘጋጃሉ። እነዛን በራሳቸው ፍጥነት ራሳቸው እየገቡ ተመዝግበው በዚህ platform መማር የሚችሉበትን ሁኔታ ለማመቻቸት ያንን ዝግጅት እያደረግን ነው።
እሺ ተመልካቾቻችን፣ እንግዲህ እንዳያችሁት የኛ ተጠቃሚዎችን ወጥተን አይተን ነበር፣ አስተያየቶቻቸው ምን ይመስላል የሚለውን፣ እንዲሁም ደግሞ ሁልጊዜ የምታስተዋውቅልንን የትርሲትን ሀሳብ፣ ዝግጅቱን ከኋላ ደግሞ ምን ይመስል እንደነበረ፣ challenge ያደረጋቸው ነገሮች ምን ነበር የሚለውን አይተናል። በመጨረሻም ደግሞ በኢትዮጵያ ተወካይ የሆኑትን አቶ ሰለሞንን ሀሳብ አይተን ነበር። እንደሰማችሁት እንግዲህ እስከ ዛሬ የመጣንበትን ሂደት ካላያችሁና ስልጠናውን ካልወሰዳችሁ ምናልባት ከዚህ በኋላ ብትወስዱት ሊከብዳችሁ ስለሚችል በፋና ብሮድካስቲንግ official YouTube ከማውጣት ጀምሮ እስከ መጨረሻው ድረስ አዋጭ ነው አይደለም የሚለው ድረስን ማየት የምትችሉበትን ሂደት መሄድ ትችላላችሁ ማለት ነው። ሀሳብ አስተያየት ካላችሁ እዚህ ጋር በምታዩት address ኦቻችን ልትልኩልን ትችላላችሁ። የዛሬው ፕሮግራም በዚህ አብቅቷል። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።